አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ተናድጃለሁ። ያው እኔ ብቻ ሳልሆን ሁሉም ነው የተናደደው። በጣም ያሳዝናል። በጣም ነው ያዘንኩት። በጣም ነበር የጓጓሁት ወላሂ ተምላችሁ በላይ ነበር። እኔ ብቻ ሳልሆን ሁሉም ሰው ነበር የጓጓው። ግን እኛ ሙስሊሞች አንድ ነገር ልናረግ ስንል እንቅፋት አናጣም። ለምንድን ነው? ያሳፍራል። ወላሂ በጣም ነው የሚያሳፍረው። በጣም ያሳዝናል። በጣም ያሳፍራል። እኔ እንጃ ተምላችሁ በላይ ነው ያሳዘነኝ። ያዘንኩትም እንዲያው ግን አቅም የለንም። ምንም ማድረግ አንችልም። እንግዲህ አላህ ቢያስተካክልልን ደስ ይለን ነበረ። ግን እኛ ላይ እንቅፋት አይጠፋም። ለምን ምን ስለሆነ ነው? ቆይ እነዚህ ተጉዘው የመጡት ሰዎች ጠይቅ፣ የእኛን የተውት። ስንት ወጪ ነው የሰው ልጅ አውጥቶ የሚሄደው? ሁሉም በየቤቱ እኮ የሆነ ነገር ሊኖረው ይችላል። ሁሉንም አዳፍ ነው እዚህ ነገር ላይ ለመሳተፍ የሄዱት። ብዙ ሰዎች ጓጉተዋል። ሁላችንም ጓጉተናል። አላህ በሚወደው ትልቅ ዩቱበሮች፣ ትንሽ ዩቱበሮች፣ ሁሉም ሰው የኢትዮጵያ ሰው በሙሉ ጓጉተዋል ለዚህ ለውድድር ማለት ነው። ዛሬ ደግሞ ተኛው እንደዚህ አይነት ነገር ሲመጣ ምን እንደምላችሁ ብቻ አላውቅም። እኔ ግን በጣም ተሰምቶኛል ወላሂ። ጭራሽ ማዳመጥ ነው ያቃተኝ። አህመድ ወሎ ገብቶ ሳየው ምን አይነት ነው ይዞ የመጣው ርዕስ ብዬ ስገባ ወላሂ የእሱን ጭራሽ እኔ እንጃ ምን ብዬ ልንገራችሁ፣ ልቤ ነው የተነካው። እውነቱን ነው። አንድ ነገር ያደረጉና እንደዚህ ከሆነ ይቅርታ ይላሉ። ይህ አሁን የዛሬው በይቅርታ ይታለፍ፣ በይቅርታ የሚታለፍ ነው፣ ግን ያሳዝናል። አመስግነው ሳይጨርሱ ዛሬ ተሰው ሀገር የመጡት የኢትዮጵያን ምስጋና ሳይጨርሱ እንደዚህ አይነት መጣ። ያሳዝናል፣ ያሳፍራልም፣ ያሳዝናል። ከባድ ነው። እኛ እንደዚህ የተሰማን እዛ ቁጭ ብለው ብዙ ነገር የለፉት ከብዙ ሀገራት የመጡት ሰዎች ምን አይነት ስሜት ይሰማቸዋል? ምን አይነት ነገርስ ይመጣል? ግን እኛ እኮ መፍራት ነበረብን። እኛ የሙስሊሞች ነገር አንድ ነገር ሊደረግ ሲሆን የሆነ እንቅፋት አያጣውም። ግን ያሳዝናል። ቆይ እሺ፣ መቼ ነው የእኛ ተሳክቶ ደስ የሚለን? መቼ ነው ሙስሊም ደረጃ ላይ የሚውለው? እንዴ ለምንድን ነው አንድ ነገር ልናረግ ስንል እንቅፋት የማናጣው? ቆይ እኔ ላይ በጣም ዛሬ በጣም አዝኛለሁ። ታሳዘነኝ ቀናት ቢኖር ዛሬ ነው። በጣም ደስ ብሎኝ በጉጉት ነበር የጠበቁት። ወላሂ እዛም እገባለሁ፣ እዛም እገባለሁ፣ ሁሉም ቻናል ውስጥ እገባለሁ።
ብቻ ያማል። የኛ እንኳ ያሳዝናል። በጣም ያማል። ዛሬ ደግሞ የሙስሊሙ አስተዳዳሪ ነው ተባለ። እንከን አያጣውም ቀድመው። የኛ የሆነ ደስታ ልናገኝ ስንል ሙስሊም የሆነ ነገር ሊያረግ ሲል የሆነ እንከንና ምስቅልቅል አያጣውም። እነዚህ ሰዎች ዛሬ ስንት ከፍለው እንደመጡ፣ ስንት ሆነው እንደመጡ ከብዙ ሀገራት፣ ከ50 ሀገር ማለት አስቡት። ለራሳችን እስኪ እንዲያው ቁጭ ብለን እናስበው። ምን አይነት ወጪ፣ ወጪውንም ተውት፣ ህይወታቸውን መጽዋት አድርገው ነው የመጡት እነዚህ ሰዎች ማለት ነው። የሚገጥማቸውን አላወቁትም። ምን አይነት እንደሚገጥማቸው አላወቁትም። ጥሩ ይሁን መጥፎ ይሁን አላወቁም። ግን እንደዛ መሆኑ መጥተው ነበር። ወላሂ ዛሬ አመስግነው ሳይጨርሱ ይሄን ይዘው በቃ ያሳዝናል። መቼ መቼ ደስ እንደምንለው አናውቅም። ብቻ እንዲሁ በስሜት ነው የገባሁት። በነገራችን ላይ ይህን ቪዲዮ ለመስራት የመጣሁት በንዴት ጭምር ነው። አሁን ላይ የሆነ ነገር ነው የተሰማኝ። ቀድሞ ጭራሽ አመድ ሁሉ አልተሳካም ምናምን ሲልህ ስብሓንላህ እኔ እንጃ። ጭራሽ እሱ ስትናገርና እስከሚያወራ ድረስ እንባ አላቋረጥም። አላህዬ ሁሉንም አንተ አስታውቀው። በጣም ብዙ ሰው ጓጉተዋል። በውጭ ሀገር ያለ፣ በሀገሩ ላይ ያለ የኢትዮጵያን ውድድር የማይጠብቅ የለም። ወላሂ በአረብ ሀገራት፣ በሁሉም ሀገራት ይህንን ውድድር የማይጠብቅ ያልሰለፈ ኸልቅ የለም። እንዴት ዛሬ እንደዚህ ታደርጋላችሁ? ታሳፍራላችሁ። በጣም ነው የምታሳፍሩት ወላሂ። ልባችን ተነክቷል። የኛ እንኳ ማለት ነው የኛ የኢትዮጵያን ውድድር ለማየት በጣም ጓጉተን ነበረ፣ ግን አልተሳካም። እነሱ ዛሬ ስለ ኢትዮጵያ ስለ ነጃሺ አንስተው ሳይጨርሱ እንዲህ አይነት ይዛችሁ መጣችሁ። ምን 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 አሁን ይቅርታ ልትሉ ነው ወለው ምን ልትሉ ነው? ኧረ ተው፣ ኧረ ተው፣ በደንብ አስቡ። ተው። ሱብሃንአላህ ያሳዝናል። እኔ እንጃ ብቻ ከምነግራችሁ በላይ ነው ያዘንኩት። ያው በእኔ ማዘንና በእኔ ማልቀስ የምመልሰው ነገር የለም። ግን አንድ ነገር በሀገራችን ሊሆን ነው ስንባል በጣም ደስ ይለናል፣ በጣም እንደሰታለን። ተልክ በላይ ነው ደስታችን። ለምሳሌ አባይ ቢገደብ ደስ አለን። ናም አሁን ትናንትና ኳሱን ቢያሸንፍ በጣም ደስ አለን። ያሳዝናል።
እኔ በጣም ነው ያሳዘነኝ። ያው እንግዲህ ምን ይደረጋል፣ አቅም የለንም። ወላሂ ዛሬ በሊብ ላይ ሆነው እና አህመድ ወሎ እነ ታጠቅ ሚዲያ የለፉት ልፋት እንኳን ቀላል አይደለም። እንቅልፋቸውን አጥተው ስንት መጽዋፍ ሆነዋል። ወላሂ ሴቶቹ በመዲያን ቤት የሚሰሩ ሰራተኞች በሙሉ ገንዘባቸውን ወጪ አድርገው አውጥተው ምንድን ነው ለሀገራችን ደስታ ሀገራችን እስኪ እዚህ ደረጃ ተደረሰ ብሎ ሁሉም ሰው ደስ ብሎ ነበረ። ግን አንገታችንን አስደፉን፣ አሳፈሩን። ላይ ምን ልበላችሁ ብቻ እኔ እንጃ። ተምላችሁ በላይ ነው ያዘንኩት። ተምላችሁ በላይ ተሰምቶኛል። ወላሂ እሱን ለመስማት እንዲሁ እኔ እንጃ በጣም ነው የጓጓሁን ነበር። ከምንም በላይ ጓጉቼ ነበር። ዛሬ እኔ ብቻ ሳይሆን ህዝብ በሙሉ ነበር የጓጓው ይህንን ደስታ ለመስማት። ይህንን ለመጀመሪያ ጊዜ እኮ ስንት ሀገራት ላይ ሲወዳደር፣ ስንት ሀገራት ሲወዳደር፣ ስንት ሀገራት ላይ የሆነ የቁርአን ውድድር ሲደረግ ኢትዮጵያ ምድር ላይ ብቻ ነው ሳይደረግ የቀረው። ኢትዮጵያ ምድር ላይ ደግሞ ሊደረግ ይኸው ቢሞክርም በዚህ መልኩ አረጉት። ያሳዝናል፣ ያሳፍራል። የኢትዮጵያ ሕዝቦች እባካችሁ እባካችሁ ትልልቅ ዑለማ ነን የምትሉ፣ ትልልቅ ሰዎች ነን የምትሉ፣ እባካችሁ ደስታችንን አጣጥሙበት። እባካችሁ እንደምንም እንደምንም አድርጋችሁ የነገውን አሳኩት እባካችሁ። አላህ ይጨመርበት። እንግዲህ እንደኛ ጉጉት እና እንደኛ መጓጓት በጣም ከባድ ነው። እኔ በጣም ጓጉቻለሁ። ሁሉም ሰው ነው የጓጓው፣ እኔ ብቻ ሳልሆን ሙስሊም በሙሉ ጓጉቷል። እባካችሁ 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 እንዲሳካ በርቱ። ነገ ታተሳካ ለሰኞ ማድረግ ይቻላል። እባካችሁ እንደምንም ተጠነካከሩ። ይሄ ነገር በምንም በምንም አይገኝም ወላሂ። እና ይህን ይመስላል እላችኋለሁ የመጣሁበት ዛሬ። አሰላሙ አሌይኩም ወረህመቱላህ በረካቱ። ውዶችዬ like፣ share፣ subscribe እያደረጋችሁ ትልልቆች ጋር እንዲደርስ አድርሱልኝ። አሰላሙ አሌይኩም ወረህመቱላህ በረካቱ።